ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የማዕድ ሚዲያ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ በአንድ ቀን ልዩነት ውስጥ ነው እየተገናኘን ያለነው። ደግመን live ገብቼ፣ ትላንትና live ገብቼ አንድ ነገር በደንብ አብራርቼላችሁ ነበር። አንድ ነገር አንስተን በደንብ እያበሰል አምሽተን ነበር። ኑና አብስለው በሚባል ፕሮግራማችን ያበሰልነውን ፕሮግራም የምታስታውሱት ከሆነ እሱን በተመለከተ ነው ዛሬ ለሱ የሚሆን ማብራሪያ ዛሬ መስራት ስለነበረብኝ ነው እንደገና ደግሜ በአማርኛ እየሰራሁ ያለሁትኝ። አሁን የምሰራውን ቪዲዮ በትግርኛም ሰርቼዋለሁኝ፣ ለትግርኛ ተናጋሪዎች ማለት ነው። ምክንያቱም ላብራራው ስለሚገባ ነው ይሄን ነገር እየሰራሁት ያለሁትኝ። እንግዲህ ትናንትና የመጀመሪያ ይህን ነገር አሁን ዛሬ ወደምሰራው ከመሄዴ በፊት ትናንትና ምን ሰርቼ ነበር የሚለውን እንይ። ትናንትና እንግዲህ በ2024 ፓሪስ ውስጥ በተካሄደው የኦሎምፒክ ነበር፣ የ2024 የነበረው ኦሎምፒክ ላይ ፓሪስ ነበር የተካሄደው እና ፓሪስ ውስጥ ግን ይህ ኦሎምፒክ ሲጀመር አከፋፈት መጀመሪያ መክፈቻ የተደረገበት ፕሮግራሙ ህዝበ ክርስቲያንን አስቆጥቶ መላ ህዝበ በዓለም ላይ ያሉት ህዝበ ክርስቲያንን በሙሉ ያስቆጣ ድርጊት አጋጥሞ ነበረ። ይህንን ትላንትና በሰራሁት፣ ትላንትና በኑና አብስለው ፕሮግራማችን ላይ በደንብ አይታችሁት ይሆናል። እንግዲህ በኑና አብስለው ፕሮግራም በደንብ ጉዳዩን ማብሰል ስለነበረብን ትላንትና አብስየዋለሁ እዛ ጉዳይ ማለት ነው። እና ምንድነው የሆነው? ሊዮናርዶ ዳቪንቺ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ሆኖ ሲያሳልፈው የነበረውን ጊዜ ሊዮናርዶ ዳቪንቺ የሳለውን ስዕል ነበር። እሱን በተመሳሳይ መልኩ ልክ ቀስተ ደመናውን፣ ከእግዚአብሔር ለእኛ ቃል የተገባልንን ቀስተ ደመናውን LGBT ዎች የኛ ነው፣ ይሄ የኛ ነው፣ ይሄ የኛ አርማ ነው ብለው እንደወሰዱት ሁሉ እንደዚህም ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ያሳልፈው የነበረውን፣ እዛ ማዕድ ተቀርቦ ያሳልፉት የነበረውን በሊዮናርዶ ዳቪንቺ የተሳለውን ስዕል እሱን በተመሳሳይ መልኩ ነበረም አሁንም በዚህ በ2024 ፓሪስ በተካሄደው በ2024 ኦሎምፒክ ላይ እነሱ ራሳቸው LGBT ዎች፣ LGBT ማለት by the way ተመሳሳይ ጾታ ማለት ነው። ተመሳሳይ ጾታ እነሱ ለራሳቸው የሰጡት ስም ነው። ሌዝቢያን እነዚህ ማለት ግብረ ሰዶም እና እነሱን ነው የሚያመለክተው ይሄ ስም። LGBT ማለት እነሱ ናቸው። እና እነሱ ራሳቸው ናቸው ይህንን ከዚህ በፊት ልክ ቀስተ ደመናውን ለእኛ ለቃል ኪዳን ምልክት የተሰጠነውን ቀስተ ደመና እንደወሰዱት ሁሉ አሁንም ደግሞ በድጋሜ ይህኛውን ምስል ወደ እነሱ እንትን ሲያደርጉት ህዝበ ክርስቲያኑ በሙሉ ሆ ብሎ ተነሳ ማለት ነው። እኔም ይህንን ቪዲዮ በ live ገብቼ ይህንን ጉዳይ አበሰርኩኝ። ዛሬ ግን የምስራች የሆነ አሸናፊነት፣ እግዚአብሔር በእውነቱ ሁሌም አሸናፊ ነው። እግዚአብሔር ይመስገን። ምንድነው ያጋጠመው? ወደዚህ ልመጣበት የቻልኩት ምንድነው ያጋጠመው? የፓሪስን ኦሎምፒክ ካዘጋጁት ኮሚቴዎች ዋና ኃላፊዋ አኔ ዲሻምፕ ነው የምትባለው። አኔ ዲሻምፕ መግለጫ አውጥታ ነበር። አኔ ዲሻምፕ በመግለጫዋ እዚህ አስቀምጥላችኋለሁኝ፣ አብረን እንሰማታለን። አኔ ዲሻምፕ ምንድን ነው ያለችው? እኛ ይህንን ፕሮግራም ስናዘጋጀው ማንንም ሃይማኖት ይሁን ማንንም ክርስቲያን ልናስቆጣ ፈልገን ሳይሆን ሁሉም የዓለም ሕዝብ በአንድ ላይ በደስታ የሚኖርባት ዓለም መሆኗን ለማሳየት ነበር። ሁኖልናንም ደግሞ አድርገነዋል። ቢሆንም ግን በዚህ ድርጊታችን እኛ እናንተን ላለማስቀየም፣ እኛ እናንተን ልናስቀይም አውቀን ያደረግነው ነገር ባይሆንም እንኳ በዚህ ድርጊታችን የተቆጣችሁ፣ በዚህ ድርጊታችን ደግሞ ቅር የተሰኛችሁ አካላት፣ ሃይማኖት አበው ሁሉም ሰው ይቅርታ እንጠይቃለን ብላ መግለጫ አውጥታለች ማለት ነው። እና መግለጫው ሰፋ ያለ መግለጫ አውጥታለች። ይሄ ባጭሩ ነው እየነገርኳችሁ ያለሁትኝ። በቃ ይቅርታ ጠይቀዋል እነዚህ ሰዎች። እንግዲህ እሷ ማለት የፓሪስ ላይ የ2024ቱን ፓሪስ ላይ የተካሄደውን የኦሎምፒኩን አዘጋጅ ኮሚቴዎች ዋና ኃላፊ ናትኝ እና አኔ ዲሻምፕ ናት ይህንን ነገር ያለችው። ስለዚህ ክቡራን አድማጮቻችን፣ ዛሬ ይህንን ነገር ለምን ነው ታዲያ ትናንትና ከሰራሁ ይሄ ይቅርታ ከተባለ እኮ እንደዛ የሆነበት ዛሬ የመጣሁበት ትልቁ ምክንያት ምንድን መሰላችሁ? እኛ አንድን ነገር መቃወም አንችልም፣ ግን ደግሞ ያንን ነገር ምንድን ነው የምናደርገው? ሁሉም ሰው ቅር እንደተሰኘ ዝም ብለህ በውስጥ ይዘው ሳይሆን ዝም የምትለው ያልሰማ ስማ ብለህ ነው የምታወጣው። ያልሰማ ስማ ብለህ ታሰማለህ። እኛም ያልሰማ ስማ እንዲህ እየተደረገ ነው ብለን ነው እያዳረስን የነበረው። እኔም ደግሞ ከሚያዳርሱትም አንደኛ ይህንን ነገር እኔም live ላይ ገብቼ ይህንን ነገር ሳበስል ነበር ማለት ነው። ግን ሳይውል ሳያድር፣ ሳይከርም፣ ሳይሰነብት፣ ሳይኮመጥጥ ነገሩ ተመልሰው እንደዚህ በአጭር ጊዜ ቶሎ ብለው ይቅርታ መጠየቃቸው በእውነቱ ልዑል እግዚአብሔር የተመሰገነ ይሁን። ደስ ብሎናል። ስለዚህ አላስረዝምባችሁም፣ ምክንያቱም ትናንትና በደንብ የተተነተነ ስለነበረ ዛሬ ቀጥታ ከዚህ ቪዲዮ በደንብ የምንማረውን ነገር ወስደን፣ ከዚህ ቪዲዮ የምንማረው ነገር ምንድን ነው? ከዚህ ከትላንትናውም ከዛሬው ቪዲዮ የምንማረው ምንድን ነው? አንድ ነገር አላግባብ በሚደረግበት ሰዓት ዝም ብሎ ከማየት ይልቅ ወይም ደግሞ እነዛ ሰዎች ጋር ከመጨቃጨቅ፣ ንትርክ ከመግጠም ይልቅ ያልሰማህ ስማ ብሎ ማሰማቱ በጣም እንደሚጠቅም፣ ማንም ሰው እሷ ጋር የተነታረከ ሰው የለም፣ የተጨቃጨቀ ሰውም አልነበረም። ያልሰማህ ስማ እያለ ነው ሲያሰማ የነበረው። ግን ሁሉ ነገር ወዴት አቅጣጫ እንደሚሄድ ስለገባቸው ቶሎ ብለው ይቅርታቸውን ጠይቀዋል ማለት ነው። ስለዚህ ክቡራን አድማጮቻችን፣ እንደዚህ አይነት ነገር ሲያጋጥም ሁሌ ዝም ከማለት ይልቅ ያልሰማ ስማ ሁላችንም ወደ ማሰማቱ መሄድ አለብን። ስለዚህ ሁሉን ነገር ተደርጓል። ሁሉ ነገር ከተደረገ በኋላም ደግሞ ይቅርታም ከጠየቁ እኛም ደስ ብሎናል። ይሄ ምስራች ነው። ይሄ በእውነት እግዚአብሔር ያሸንፏል። በዚህ እግዚአብሔር አሸንፏል። ስለዚህ ደስ ብሎናል። ደስ ይበላችሁ እና ክቡራን አድማጮቻችን፣ ለዛሬ የእሷን ቪዲዮ፣ እሷ የተናገረችውን ይቅርታ የጠየቀችበትን ቪዲዮ ከፍቼ አብረን እንየው።
Clearly, there was never an intention to show disrespect to any religious group. On the contrary, I think that Thomas Joly really tried to really intend to celebrate community tolerance. That was his word yesterday. And looking at the result of the polls that we shared, we believe that this ambition was achieved. If people have taken any offense, we are of course really, really sorry.
እንግዲያውስ ክቡራን አድማጮቻችን፣ ይህንን ነገር እንዳያችሁት ነው የነበረው። እሷም ይህንን ነገር ገልጻለች። እንግዲህ መግለጫ አውጥታ ይቅርታ ጠይቀዋል ማለት ነው። ስለዚህ እንደዚህ አይነት ነገር ስንሰማ ዝም አንበል። በዚህ ዛሬ ያቀረብኩላችሁ ፕሮግራም ይህን ይመስል ነበር። እንግዲህ በሌላ ፕሮግራም እስከምንገናኝ ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ፣ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እየሆናችሁ ይህንን ቪዲዮ ላልደረሰ ሰው እንዲደርስ አድርጉ። ምክንያቱም ትልቅ የምስራች ስለሆነ። ስለዚህ በሌላ ስራ እስከምንገናኝ በያላችሁበት ቸር ቆዩ። ቻው።